ሻሎም ሻሎም፣ እንዴት ናችሁ ወገኖች? ደህና ናችሁ? ጌታ የተባረከ ይሁን። ሰላም ነን እኛም፣ ሰላማችሁ ይብዛ። ሁሌም እንደምንለው መጽሐፍ ሲናገር እንደዚህ ይላል፣ ለጻድቁ መልካም ይሆንለታል በሉ ነው የምለው። ስለዚህ በኢየሱስ ክርስቶስም ዛሬ በዚህ ቃል ይባርካችኋለሁ። መልካም ይሁንላችሁ። እግዚአብሔር አንዳንድ ጊዜ ይገስጻልም ያነቃቃልም። አሁን ዛሬ የማነቃቃት ስብከት ነው ወደ ውስጥ የመጣውና ስለዚህ ሲያነቃቃንም ይሰየው፣ ሲገስጸንም ይሰየው፣ ሁሉ በሁሉ ነው እግዚአብሔር። ያስለቅሳል፣ ያስቃል፣ ያስደስታል፣ ደግሞም ያሳዝናል። ለምን? አዝነን ወደ እሱ እንድንመለስ እና ሁል ጊዜ ቁጡ ሰባኪ አርጋችሁኝ የምታዩ ከሆነ ዛሬ ደግሞ እኔ ቁጡም ነኝ። መንፈሴ ውስጤ ሲያስቆጣ በምድር ላይ ባለው ነገሮች፣ በሚሆነው ነገሮች፣ በኃጢአት ላይ፣ በአመፃ ላይ እንቆጣለን። ደግሞም ለቅዱሳን የማነጽ ቃል ደግሞ በውስጣችን አስቀምጧል እግዚአብሔርና ስለዚህ ዛሬ በውስጤ ያለው ቃል እንደዚህ የሚያነቃቃ ቃል ነው። በእግዚአብሔር መንፈስ ነው የሚያነቃቃው። ስለዚህ ጌታ ጣልቃ ገብቶ ያስመልጣል የሚል ርዕስ ነው ይዤላችሁ የቀረብኩት። ስለዚህ ሁሌ እንደምንለው መልእክታችን እግዚአብሔር ጣልቃ ገብቶ እንዲያስመልጣቸው ላልሰሙት በማሰማት እናንተ አደራችሁን ተወጡ። እግዚአብሔር ደግሞ ቢረዳ የተሟላ ማቴሪያሎችን እግዚአብሔር ቢሰጠን በ live በመግባት ቅርብ ጊዜ ደግሞ እግዚአብሔር ይህን ያደርጋል አምናለሁ። ዓላማችን እኛ ለመክበር ሳይሆን ክርስቶስን ለማክበር እስከሆነ ድረስ እኛም ከክርስቶስ ጋር ነው የምንከብረው፣ ብቻችን አንከብርም። ስለዚህ እግዚአብሔር ያሟላልናል ለጎደሉ ማቴሪያሎቻችን በ live እየገባው እየጸልይላችኋለሁ። ይሄን ደግሞ እናንተ ለብዙ ጓደኞቻችሁ share እንዲታደርጉ በዚህ ላሳስባችሁ እፈልጋለሁ። የመነሻ ጥቅስ የንባቡ ክፍል ዘፍጥረት ምዕራፍ 22 ቁጥር 10 እስከ 12 ባለው እጀምራለሁ። በኋላ ደግሞ የራሱ ስብከቱም የሚያስቀምጥ ስላይደለ እየገባው እየጸለይኩ እናገራለሁ ይሄን ሀሳብና ስለዚህ በዚህ ደግሞ እንድትባረኩበት በጌታ በኢየሱስ ጋብዣችኋለሁ። ጌታ ጣልቃ ገብቶ ያስመልጣል የሚል ርዕስ ነው፣ እንዳትረሱ። እዚህ ክፍል ላይ አብርሃምም በልጁ ላይ ይላል። እግዚአብሔር አብርሃምን በብዙ ጊዜ እንደፈተነው መጽሐፍ ይናገራል። አብርሃምን እግዚአብሔር በብዙ ጊዜ እንደፈተነው አንዴ ከሞቀው ቤት ይዞ ሲወጣ፣ ከሞቀው ቤት ከገዛ ሀገሩ ወደማያውቀው ስፍራ ይዞ ሲወጣ፣ ቀጥሎ ደግሞ እዛው ምድር ላይ ደግሞ ለብዙ ዓመታት እስከ 25፣ 27 ዓመታት ድረስ አንድ ልጅ በመጠበቅ ሲፈተን ነበር። እሱ ብቻ አይደለም። ከዛ በኋላ ደግሞ ከቁጥር ምዕራፍ 22 ቁጥር 1 ጀምሮ ስታዩት እግዚአብሔርም አብርሃምን ፈተነው ይላል። ምን እኔን ነው የሚወደው ወይስ ልጁን ነው የሚወደው? አያችሁ፣ አብዛኛ ሰዎች ስጦታን እንወዳለን፣ ሰጪውን አንወድም። ይሄ መንፈስ የተሰበረ ይሁን። አያችሁ፣ አብርሃም በስጦታዬ ነው የሚኖረው ወይስ በሰጪው በእኔ ነው የሚኖረው? አያችሁ፣ አብርሃም ግን ከዛ አለፈ፣ ያን ፈተና አለፈ። ፈተነው እግዚአብሔር፣ የምትወደውን አንድያ ልጅን ለእኔ ሰዋልኝ ብሎ አብርሃምን እግዚአብሔር ፈተነው ይላል። ስለዚህ አብርሃም ከስጦታው ይልቅ ሰጪውን ያውቃል። ሮሜ ላይ 4:16 አብርሃም ይላል ያመነበትን እምነት ሲናገር ለሙታን ሕይወትን በሚሰጥ፣ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላኩ ይላል ጻድቅ ተብሎ ተጠራ ይላል። አያችሁ፣ አብርሃም ከስጦታ ይልቅ ሰጪውን ይወዳል። አንድ አባባል አለ እኛ አካባቢ የሰማሁት። አንድ ሰው ሁለት ሚስቶች አሉታል እና ግን አንዲት ላም ብቻ ነው ያለው ሰውየው፣ አንዲት ላም ብቻ ነው ያለው እና ግራ ገባው። ለየተኛ ሰጥቶ ለየተኛው ይከለክላል። ግራ ሲገባው ላሟን ራቅ አድርጎ ወስዶ አስሮ ሁለቱንም ጠዋት ሜዳ ወጣቸውና ተሽቀዳድማ የወሰደች ላሟን ትውሰድ ብሎ ሁለቱን ሚስቶች ሜዳ ወጣቸው። አንዷ ባላት በሌላት ኃይል ወደ ላሟ ስትሮጥ፣ አንዷ ደግሞ ዞር ብላ ባሏን ያዘች። ምንድን ነው ስላት፣ አይ በዚህ እርሻ ላይ በቆሎ ብንዘራ በአንድ ዓመት አምስት ስድስት ላም ልንገዛ እንችላለን፣ ለእኔ አንተ ትሻለኛለህ አለችው ባሏን አንዷ። አያችሁ፣ ለእኔ አንተ ያቺ ላሟን ወስዳ ቀረች። እውነትም እቺ ደግሞ ባሏን። ስለዚህ ዛሬ ከስጦታ ይልቅ ሰጪውን እንደምንወድ እግዚአብሔር አብርሃምን እንደፈተነ ሊፈትነን ይችላል። ግን እግዚአብሔር ማንን እንደምናስበልጥ ለማወቅ ነው እንጂ እግዚአብሔር በክፉ አይፈትንም። ስለዚህ አብርሃም ልጁን ሳይሰስት ወደ ሞሪያም ተራራ ለዛም እንዲህ ብሎ እንጨት አሸክሞ ሎሌዎችን አስከትሎ፣ ደግሞ አንድ በጣም የሚገርም ቃል አለ እዛ ውስጥ። አብርሃም ቦታውን ወደ ሞሪያም ተራራ በደረሰ አካባቢ ልክ ተራራውን ሲያይ እግዚአብሔር ወደ አሳየው ስፍራ ሊደርስ ሲል ሎሌዎችን አህያ ይዛችሁ እዚህ ቆዩ አላቸው። ታይ ለመስዋዕት ስፍራ ተራ ነገር ይዞ አይወጣም አብርሃም። ሎሌ ይዞ አህያ ይዞ አይወጣም። አያችሁ፣ ሎሌዎችንና አህያውን እዚህ ይዛችሁ ቆዩ አለ። እኔና ልጄ ለእግዚአብሔር እንሰዋለን፣ እዛ ሄደን ለእግዚአብሔር እንሰግዳለን አለ። ዛሬ በመስዋዕት ስፍራ ተራ ነገር ይዛችሁ የምትቀርቡ ሰዎች አላችሁ። እግዚአብሔር አይፈልግም። አስቆየው፣ ከክብሩ ውጭ አስቆየው፣ ከክብሩ ውጭ ሌላው እዚህ ቆይ፣ አብርሃም እዚህ ቆዩ አላቸው። ከዛ ሞሪያም ተራራ ደረሰ። ከመድረሱም በፊት አንድ ነገር አለ ልጁ፣ አባቴ እንጨቱ ይኸው፣ ቢላው ይኸው፣ እሳቱ ይኸው፣ የመስዋዕት በግ የት አለ ብሎ ጠየቀው። እንደ አባት አንጀት ማይቻል ጥያቄ ነበረ ጠየቀው። አብርሃም የያዘውን በሆዱ ይዞ እንዲህ አለ፣ የመስዋዕቱን በግ እግዚአብሔር ያዘጋጃል። እኔ ደግሞ በጣም የገረመኝ ዛሬ በኢየሱስም እግዚአብሔር ያዘጋጅላችኋል። ከዛስ አብርሃም ይሄን ቃል ሲናገር አንድ ትልቅ በግ እግዚአብሔር በዱር ውስጥ አስሮ አስቀመጠው። አብርሃም በዛ እርጅና ያን በግ ሮጦ መያዝ አይችልም ነበር። ግን ቀንዶቹ በአጸ ሳቤቅ ተይዞ በዱር ውስጥ ነው የተቀመጠው፣ እንዳይንቀሳቀስ አድርጎ። በኢየሱስም ዛሬ እግዚአብሔር ማንም እንዳይወስድ ማንም እንዳይነጥቅ አድርጎ አስሮ ያቆይሃል። ዛሬ እግዚአብሔር ትተማመናለህ፣ ትተማመኛለሽ። ስለዚህ ከዛ በኋላ አብርሃም ልጁን አስሮ እጅ እግሩን አስሮ ሊያርድ ቢላ ሲዘረጋ በልጁ ላይ wow አንድ ድምፅ መጣ። አብርሃም አብርሃም የሚል ድምፅ። የምትወደው አንድያ ልጅን ለእኔ አልከለከልከኝምና በልጅ ላይ አንዳች እንዳታደርግ። Wow! በይስሐቅ አንገትና በአብርሃም ቢላ መካከል የእግዚአብሔር ድምፅ ጣልቃ ገባ። ዛሬ በኢየሱስ ክርስቶስም በይስሐቅ አንገትና በአብርሃም ቢላ መካከል ጌታ ጣልቃ ገባ። ምን የሚል? አብርሃም አብርሃም የምትወደው አንድያ ልጅ ለእኔ አልከለከልከኝምና በአሁኑ አንዳች ልጅ ላይ አንዳች እንዳታደርግ ብሎ ጣልቃ ገባ እግዚአብሔር። እግዚአብሔር ዛሬ በሚገልህ ነገር ላይ፣ በምትገደልበት፣ በሚከስህ፣ በምትከሰስበት ነገር ላይ፣ በምትከሰሱበት ነገር ላይ እግዚአብሔር ዛሬ ጣልቃ ይገባል። በጣም ይገርማል። ከዛ ዞር ስል፣ ድምፁን ለመስማት ዞር ስል ቅድም ያልኳችሁ በግ በዛው እርጅና አሯሩጦ ሮጦ መያዝ የማይችለው፣ ዛሬ ሮጣችሁ መያዝ ያቃታችሁ ነገር በኢየሱስም ጌታ አስሮ አስሮ ያቆይላችኋል። የትም አይሄድም። አውጁ እንዲህ በሉ፣ የኔ ነገር የትም አይሄድም። ተሯሩጬ ምን ብዬ እስካሁን መያዝ አቅቶኛል። አሁን ጌታ ግን ይዞ ያቆይልኛል። ጌታ ያቆይልኛል። ሳኦል እስኪመጣ ድረስ እንጀራውን በጠረጴዛ ላይ ነበር ያስቀመጠለት ሳሙኤል። ይኸው እስካሁን እንጀራው አንተን ጠብቆልሃል አለ። ተጠብቆልሃል እንጀራ አለ። በኢየሱስም ሹመቱ፣ ስፍራው፣ እንጀራው ይኸው ተጠብቆላቸዋል። የሳኦልን እንጀራ ማንም እንዳይበላ አድርጎ ሳሙኤል አስቀመጠው። እንዲህ አለ፣ እንጀራው ይኸው ተጠብቆልሃል አለ። በኢየሱስ ክርስቶስም ልክ ሊሰዋ በሙሉ ልቡ እንዳዘጋጀ ካወቀ በኋላ እግዚአብሔር የመስዋዕቱ በግ ያዘጋጃል ያለው ቃል ጠበቀውና አዘጋጅቶ ጠበቀው። ስለዚህ አሯሩጦ መያዝ፣ ሮጦ መያዝ ስለማይችል እግዚአብሔር ያዘውና በጉን አዘጋጀው፣ በልጁ ፈንታ ታረደ። ስለዚህ ስለዚህ አብርሃም ሮጦ መያዝ አይችልም ያን ነገር። በግ እንዴት እንደሚሮጥ እንግዲህ ታውቃላችሁ ካመለጠ። ስለዚህ እግዚአብሔር ይዞ ነው ያቆየለት። በኢየሱስ ክርስቶስም አሁን ያንተን ማንም እንዳይበላ፣ ያንቺን ጸጋ አውሬ እንዳይበላ፣ ያንተን ጸጋ አውሬ እንዳይበላ፣ ነጣቂዎች፣ ተኩላዎች፣ ሐሰተኛ ነቢያቶች እንዳትነካካ እግዚአብሔር ያቆይልሃል። አያችሁ፣ 7,000 ሰዎች አስቀርቻለሁ ለራሴ ያለው ለኤልያስ ጊዜ እግዚአብሔር አንተ ማታውቃቸው ጉልበታቸው ለበኣል ያላንበረከኩ 7,000 አያችሁ ሳይደባለቁ በኢየሱስ ስም በተለያየ ስፍራ ሊያደባለቃችሁ ሊያነካኳችሁ መልካም በሚመስል motive ምኞት በማውራት ሊያደባልቃችሁ የጸሎት ሕይወታችሁ ሊበላ የወጣው ላይ እግዚአብሔር ጣልቃ ገብቷል። በኢየሱስም ጸጋሽ ላይበላ፣ ጸጋህ ላይበላ፣ ውስጥ ያለው ቅባት ላይደባለቅ እግዚአብሔር አምላክ ጣልቃ ገብቷል ዛሬ። ስለዚህ ሌላ ስፍራ ደግሞ ዘፍጥረት 12 ላይ ደግሞ አሁንም እንደዚህ አይነት ቃል አለ። ዘፍጥረት 12 10 እስከ 20 አብርሃምን እባርክሃለሁ፣ ታላቅ ሕዝብ አደርግሃለሁ ብሎት ካወጣ በኋላ ልክ ይሄ ቃል እያለ በምድሪቱ ላይ ታላቅ ረሃብ ሆነ። አብርሃም አሁን ወደ አንድ ሀገር ጥገኝነት ጠጋ አለ። ከዛ በኋላ እንደዚህ አለ ሚስቱን፣ አንቺ ቆንጆ ስለሆንሽ እንደው በአንቺ ምክንያት እኔ እንዳልሞት ወንድሙ ወንድሜ ነው በይ፣ እኔም እህቴ ናት እላታለሁ አለ። አያችሁ፣ እህቴ ናት እላታለሁ። ነገር ግን የሀገሩ ንጉሥ ፈርዖን የአብርሃምን ሚስት አየ። ሲጠይቅ በሰዎች ሲያጠያይቅ እህቱ ናት ተባለ። ከዛ እንግዲህ እህቱ ከሆነች እኔ አገባዋለሁ፣ ሰውየውን ባለጠጋ ይሆናል፣ በሀገሬ እንደፈለገ ይኑር ብሎ የአብርሃምን ሚስት ወሰደ። እግዚአብሔር በሌሊት መጣ። የባሪያዬ ሚስት ናት፣ እሱ እኮ ነቢይ ነው፣ ለእናንተ ይጸልያል፣ እንዳትነካት አለ። ዛሬ እግዚአብሔር ጣልቃ በተወሰደብሽ ነገር ላይ፣ በተወሰደብህ ነገር ላይ እግዚአብሔር ጣልቃ ይገባል። በእኔ ነገር ጣልቃ ይገባል እግዚአብሔር። እሱ ኑሮ ፈርቶ ነው፣ ሁኔታ ፈርቶ ነው፣ ጭንቅ ጊዜው ከባድ ስለሆነበት እህቱ ነው፣ እህቴ ናት አለ። ነገር ግን ንጉሱ ወስዶ እንዳሻው እንዳያደርግ አብሯት እንዳይተኛ በመውሰዱ ምክንያት ብቻ በከብቶችና በሰዎች ላይ አደጋ መጣ። በኢየሱስ ክርስቶስም ነገርህ በጠላት ዓለም ላይ አደጋ ይፈጥራል። መሃንነት ነው የመጣው። መሃንነት አይገርማችሁ? በዛ በፈርዖን ቤት የሁሉን ማህፀን እኮ ነው የዘጋው እግዚአብሔር። በዛ በመውሰዱ ምክንያት ብቻ አልደረሰባት፣ አብሮ አልተኛም፣ ምንም አላደረገም። ቤቱ ድረስ በመውሰድ ብቻ እግዚአብሔር ነገርህን ሰበብ ያደርገዋል። ዛሬ ጣልቃ ይገባና ስምህን ሰበብ ያደርጋል። በጠላት መንግስት ላይ ስላንተ በሐሜት፣ ስላንተ በተለያየ ነገር የሚያወሩት ላይ እግዚአብሔር ሰበብ ያደርግና ምን ያደርጋቸዋል? ሰበብ ይዘጋዋል። ስለዚህ ዛሬ መልእክት አለኝ። እግዚአብሔር በተወሰደባችሁ ነገር ላይ ጣልቃ ይገባል። እግዚአብሔር ጣልቃ ገብቶ አስመለጠ። ማንን? የአብርሃምን ሚስት። እግዚአብሔር ጣልቃ ገብቶ አስመለጠ። ማንን? ይስሐቅን ከመሞት በአንገቱና በቢላ መካከል ጣልቃ ገባ። ዛሬ በኢየሱስ ክርስቶስም እግዚአብሔር ጣልቃ ይገባላችኋል። እግዚአብሔር ጣልቃ ይገባል። ብዙ ጊዜ ጣልቃ እንደሚገባ ተሰብኮ ሊሆን ይችላል። ዛሬ አዲስ መልእክት በአዲስ መልክ እግዚአብሔር እየተናገረ ነው። እግዚአብሔር ዳዊት እንደዚህ አለ፣ በእኔና በሞት መካከል አንድ እርምጃ ሲቀር አለ። Wow! በእሱና በሞት መካከል አንድ እርምጃ ሲቀር ጣልቃ የገባ ጌታ ዛሬም በነገራችሁ ላይ ጣልቃ ይገባል። ስለዚህ በሐዘን ላሉ ሰዎች፣ ነገር ለተወሰደባቸው ሰዎች፣ ነገር ለተማረከባቸው ሰዎች ይሄ መልእክት እንዲደርስ share, share, share ማድረግ እንዳትረሱ። ቅርብ ጊዜ በ live ለብዙዎች እንደሚጸልይ እግዚአብሔር ተናግሮኛል። እግዚአብሔር ለብዙዎች ራሱ ያደርሰናል። እግዚአብሔር መንፈሱን በላያችን በኃይል አምጥቷል። ከዚህ የተነሳ ምንም መለመን እስከምናቆም ድረስ እግዚአብሔር በጣም በሕይወታችን ብዙ ነገር እንደሚያደርግ፣ ሚሊዮኖችን እንደምንደርስ እርግጠኛ ነኝ። እኔ አብርሃም ባመነበት በአምላኬ አምናለሁ። ስለዚህ የእናንተ ድርሻም እንዳይቀር ይሄን እንድታደርጉ share ማድረግ፣ Like ማድረግ፣ subscribe ማድረግ፣ በቴሌግራም፣ በዋትሳፕ፣ በቫይበር፣ በኢሞ፣ በሜሴንጀር፣ በቃ ባለው ነገሮች በሙሉ ይህን እንድታደርጉ መልእክቱን በዓለም ላይ እንድትበትኑ እግዚአብሔር እየተናገረ ነው። ጌታ ጣልቃ ገብቶ ያስመልጣል። ስለዚህ የአብርሃምን ሚስት ጣልቃ ገብቶ ከዛ ከገባችበት ከንጉሥ ቤት አወጣ። እግዚአብሔር ጣልቃ ገብቶ የተወሰደባችሁ ነገር ይመልሳል። እሱ ብቻ አይደል፣ ነገሩ አብርሃም ጋር ብቻ አልቀረም፣ ወደ ልጁም መጣ፣ ወደ ይስሐቅ። አብርሃምን ውጣ ነበር ያለው እግዚአብሔር፣ ይስሐቅን ግን እዚሁ ተቀመጥ አለ። አያችሁ፣ እግዚአብሔር ውጣ በማለቱ ልክ ነው። እዚህም ተቀመጥ ካለ ልክ ነው። እግዚአብሔር በቃ የሆነ አንድ ፎርሙላ የለውም። እግዚአብሔር በወደደው ይሰራል። ተቀመጥ ብሎም ይሰራል፣ ውጣ ብሎም ይሰራል። ስሙ ለዘላለም ይባረክ። አብርሃምን እኔ ወደማሳይ ስፍራ ውጣ አለ። ይስሐቅን ግን እዚሁ ተቀመጥ አለ። በገራራ ምድር፣ ረሃብ በበዛበት ምድር፣ በአባቱ በአብርሃም ከነበረው ይልቅ ይላል እጥፍ ረሃብ፣ በኢየሱስ ክርስቶስም እጥፍ ረሃብ ቢሆን እዚህ በሀገራችን ዛሬ በብዙ አቅጣጫ ነገሮች ከቁጥጥር ውጭ ቢወጡ ለሰው፣ ለመንግስታት፣ ለእግዚአብሔር ከቁጥጥር ውጭ አይወጣም። ስለዚህ አብርሃም በነበረበት ይልቅ ሌላ ረሃብ ነው የሆነው። ልክ ሊሄድ ልቡ የተነሳሳውን ይስሐቅን እዚሁ ተቀመጥ፣ እኔ ይባርክሃለሁ አለው። ከዛ በኋላስ ይስሐቅ አሁንም በአብርሃም በነበረው አይነት ሚስቱን ርብቃን እህቴ ናት፣ በአንቺ ምክንያት እንዳልሞት የገራር ሰዎች እንዳይገሉኛል። አያችሁ፣ አንዳንድ ውርስ ከዘር የሚመጣ፣ አባቱም እህቴ ናት አለ፣ እሱም እህቴ ናት አለ። ከዘር ነው። አያችሁ፣ አንዳንድ ከዘር እየተላለፈ የመጣ እስከ እናንተ የደረሰ ዛሬ ጣልቃ ገብቶ ነገር የሚያስመልጥ ጌታ በኢየሱስ ክርስቶስም ከርሱን ይሰብረዋል። እርግማን ነው። ስለዚህ እሱም ወሰደ፣ አበመሌክ ወሰደ። የይስሐቅን ሚስት አበመሌክ ወሰደ። ምን አደረገ? ወሰደ ይላል። ከዛ በኋላስ እግዚአብሔር እንደዚህ አለ። ኑሮ ፈርቶ ነው፣ የሀገርን ሕዝብ ፈርቶ ነው፣ ብቸኛ ስለሆነ ነው፣ ነገሮችን ፈርቶ ነው፣ ሁኔታን ፈርቶ ነው እንጂ እህቱ አይደለችም፣ ሚስቱ ናት። የባሪያ ነገር አንዳች እንዳትነካት አለ። እንዳትነካት። በኢየሱስ ክርስቶስም ዛሬ የተወሰደብሽ ነገር አለ፣ የተወሰደብህ ነገር አለ። እግዚአብሔር ዛሬ እንደዚህ ይላል፣ የወሰደውን ሰውየውን፣ ጠላት የወሰደውን ቢሆን ሰው የወሰደውን አንዳች እንዳታደርግ፣ እንዳመጣት ሳትነካ መልስ። ጣልቃ ገብቶ ርብቃን ከአበመሌክ ቤት እግዚአብሔር አወጣ። ተወስዷል። እሱ ብቻ አይደለም፣ እሷን ብቻ አይደለም ያመጣ፣ ከነ ከብቱ እኮ ነው ያመጣ። ከብት ጭምር እየነዳ፣ ኧረ ምን ጉድ አመጣህብን? እኔ ምን አጠፋሁ? ለምን እንደዚህ ከእግዚአብሔር ጋር ታጣላኛለህ? አለ። በኢየሱስ ክርስቶስም የተወሰደብሽ ነገር እሱ ብቻ አይደለም፣ ዋናው ብቻ አይደለም፣ በትርፍ ይመጣል። እግዚአብሔር ጣልቃ ሲገባ በትርፍ፣ ለዓመታት የሰራችሁበት በትርፍ፣ ለዓመታት ያጣችሁበት፣ እሱ ያጣችሁበት፣ ይህን ቢሰራ ይህን ያ ሂሳቡ ብቻ አይደለም፣ እጥፍ አድርጎ እግዚአብሔር ጣልቃ ሲገባ እጥፍ አድርጎ ይመልሳል። በኢየሱስ ክርስቶስም እግዚአብሔር ጣልቃ ገብቶ ነገርን ያስመልጣል። እሱ ብቻ አይደለም። እግዚአብሔር ያዕቆብ እና ላባ፣ ያዕቆብ ብቸኛ ነበር። ኤሳውን ሸሽቶ ብቻው ነበር በሰው ሀገር የተቀመጠው። ግን እግዚአብሔር ጣልቃ ገባና ልክ ያዕቆብ ከወጣ በኋላ በሶስተኛ ቀን ላባ ሰማ። ከዛ በኋላ ወንድሞቹ፣ ሰባት ወንድሞቹን አስከትሎ ላባ ያዕቆብን ማሳደድ ጀመረ፣ መንገድ ላይ ሊገለው። በሶስተኛ ቀን ሰማ። ከዛ በኋላ በሰባተኛው ቀን ያዕቆብ ባረፈበት ድንኳን ተክሎ በተቀመጠበት ስፍራ ላይ ደረሰበት። ከመድረሱ በፊት እግዚአብሔር እንደዚህ አለ፣ ባሪያዬን ያዕቆብን አንዳች እንዳትናገረው ተጠንቀቅ። Wow! ወንድም የሌለው ሰባት ወንድሞቹን አስከትሎ መንገድ ላይ እንዳሻው ሊያደርግ እሱ ራሱ ላባ እንደዚህ ይላል። ዘፍጥረት 31:28 ላይ ይህን ቃል ታገኛላችሁ።
ላባ ራሱ እንደዛ አለ፣ ክፉ እንዳደርግብህ ኃይል አለ፣ ኃይል ነበረኝ፣ አቅም ነበረኝ፣ ልገልህ አቅም ነበረኝ፣ ላጠፋህ አቅም ነበረኝ፣ ነገሪ ላበላሽ አቅም ነበረኝ። ግን ከኔ በላይ አቅም ያለው የምታመልከው የአባቴ አምላክ ትላንትና ማታ ያዕቆብን በክፉ እንዳትናገረው ተጠንቀቅ። እዚህ ላይ ነው መዝሙሩ የሚሰራው። ትነካውና ዋ፣ እዚህ ላይ ነው ትነካውና ዋ ያለው ላባን ትነካውና ያዕቆብን ብሎ አስጠነቀቀው ይላል። እግዚአብሔር ጣልቃ ሲገባ አሳዳጅን ያስጠነቅቃል። እግዚአብሔር ጣልቃ ሲገባ አሳዳጅሽን ያስጠነቅቃል። ያስጠነቅቃል። ምን ብሎ? እንዳትነካት ዋ። የእግዚአብሔርን ማስጠንቀቂያ የሚያልፍ ማን አለ? እኔ በጣም ይገርመኛል። አንዳንድ ጊዜ 30 ዓመት 20 ዓመት የሾፈሩ አሽከርካሪዎች፣ ከባድ ባለ 22 ጎማ ከባድ ቦት የሚያሽከረክሩ ሰዎች እኔን የሚያክል ትራፊክ በፊት ለፊታቸው ከቆመ ቆመ ነው በቃ። ለካ ሰውየው ሳይሆን ጉዳዩ ከሰውየው ጀርባ ያለው ስልጣን ነው። ያን እኔ እኮ 30 ዓመት ነድቻለሁ እንዴት ታስቆመኛለህ ማለት አይቻልም። ላባ ክፉ ብዙ ብዙ ጊዜ ክፉ አድርጓል። ደሞዙን 10 ጊዜ ለዋውጦታል። ግን ትራፊኩ ቆመ። እንደ ነገ የፈለገውን ሊያደርግበት የነበረው ጋር ትራፊኩ ቆመ። የሰማው ዳኛ ምን የሚል፣ አሁን አልፈ መንዳት አትችልም። አሁን አልፈ ሄደ ልጄን መግደል አትችልም። አሁን አልፈ ሄደ ልጄን ማበላሸት አትችልም። በኢየሱስ ክርስቶስም አልፎ መጥቶ ሊነካህ አይችልም። ጠላት አልፎ መጥቶ ሊያበላሽ፣ አልፎ መጥቶ ሊነካ፣ አልፎ መጥቶ ሊገልህ አይችልም። የእግዚአብሔር ኃይል ነው በፊቱ ቆመ። ሃሌሉያ፣ ስሙ ይባረክ። ባላም አንድ ጊዜ እስራኤል ሊረግማቸው ሲሄድ እግዚአብሔር ጣልቃ ገባ። ለሱ እንኳ ባይታየው መልአኩ ለአህያቱ ታየችና ከፊት ለፊቱ ዘወር አለች። እሳት ሰይፍ የያዘ መልአክ ነው በፊቱ የቆመው። ዛሬ በኢየሱስ ክርስቶስም እንደ ሀገርም እስራኤል ብዙ ሕዝብ ነው። ስለዚህ ያን ያዕቆብ ለመርገም ባላቅ በገንዘብ ገዝቶ እስራኤል እንዳይበዛ በኢየሱስ ክርስቶስም እንድታንሱ፣ አንሳችሁ እንድትገኙ፣ የበታች እንድትሆኑ ተገዝቶ የመጣ መናፍስት አሰራር፣ ተገዝቶ የመጣ ከሱዳን በሉት ከጎጃም በሉት ከየትኛም ሀገር ተገዝቶ የመጣ ሟርት በእናንተ ላይ አይሰራም። እግዚአብሔር ጣልቃ ገብቶ ያዕቆብን እንዳይረግም በበለዓም ፊቱ ላይ ቆመ። ዛሬ እግዚአብሔር ጣልቃ ገብቶ ከእርግማን ያስመልጣል። እግዚአብሔር ጣልቃ ገብቶ ሟርት በእናንተ ሕይወት በእናንተ ቤት እንዳይሰራ ያደርጋል። እግዚአብሔር ጣልቃ ገባ። ተገዝቶ እኮ ነው፣ ብዙ ገንዘብ ከፍሎለት እኮ ነው። ዛሬ ከሱዳን ከተለያየ ሀገር ሟርት መተት ገዝቶ ይመጣሉ። ሰው እንዳትሆን ለማድረግ፣ ሰው እንዳትሆኝ ለማድረግ፣ ነገርሽ እንዳይበዛ ለማድረግ፣ ነገሪ እንዳይበዛ፣ እውቀቲ እንዳይወጣ፣ አቅሚ እንዳይወጣ፣ ጸጋ እንዳይወጣ ለማፈን ገዝቶ ይመጣሉ። እግዚአብሔር ዛሬ እንደዚህ ይላል፣ ምክራቸውን ከንቱ ያደርጋል። ጣልቃ ይገባና ልክ ሰይፍ የያዘ መልአክ በአህያይቱ ፊት ቆመ። በኢየሱስ ክርስቶስም ዛሬ ጌታ ሰይፍ የያዘ መልአክ በሟርተኞች ፊት ይቆመዋል፣ በደጋሚዎች ፊት ይቆመዋል፣ በገዳዮች ፊት ይቆመዋል። አልፎ መሄድ አይችሉም። አልፎም ሊረግምህ አይችልም። አልፎ ሊያጠፋህ አይችልም። እግዚአብሔር ጣልቃ ገብቶ ያስመልጣል። ሌላ አንደኛ ሳሙኤል ምዕራፍ 23 24 እስከ 29 ላይ በሳኦልና በዳዊት መካከል እግዚአብሔር ጣልቃ ገባ። ምን ይላል? ዳዊትን የመጨረሻው ቀን ዛሬ ነው በቃ የሚገለው ብሎ አሁን አሁን ልክ ሊይዘው አንድ እርምጃ ሲቀር የሆነ ዋሻ ጋር ዳዊትና ሳኦል already ሊገናኙ፣ በጨበጣ ሊገናኙ ማለት ነው። ማምለጥ በማይችልበት ቦታ አሁን ደረስኩበት ብሎ ሊያደርሰው ሊደርሰው ሊነካው ሲል አንድ መልእክተኛ ከሰፈር መጣ። ምን የሚል? አንተ ገና አንድ ብላቴና እያሳደድክ ሰፈሩ በጠላት ተወሯል ሲል፣ ስሙ ይባረክ። ዛሬ አሳዳጅ ሊገልህ የወጣ ሌላ መልእክት መጣበት። ምን የሚል? አንተ አንድ ብላቴና እያሳደድክ፣ አንዱን ለገሰ እያሳደድክ፣ አንዱን ሰው እያሳደድክ፣ አንዱን ዳዊት እያሳደድክ ሰፈሩ በጠላት ተወሯል ሲባል ዳዊትን ከማሳደድ ተመለሰ ይላል። ዳዊት ዘመረ። ይኸው ጣልቃ የገባለት ይዘምራል። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ ያመለጥኩብህ፣ ይኸው ያመለጥኩብህ በቃ ብሎ ዘመረ። እግዚአብሔር ጣልቃ ገብቶ ያስመልጣል። ዳዊትን ልክ ሳኦል እዛችው ስፍራ ሊይዘው ነበረ። እግዚአብሔር ግን ጣልቃ ገባ። ዳዊት እንደዚህ ብሎ የተናገረው በቃ በእኔና በሞት መካከል አንድ እርምጃ ሲቀር ያለው እግዚአብሔር፣ ዳዊት እንደዛ ብሎ የዘመረው ልክ እዛች ስፍራ በሳኦልና በዳዊት መካከል ጌታ ጣልቃ ገብቶ የትም ከዛ በኋላ ማምለጥ የለውም፣ የሚያስመልጥ አጎት የለውም፣ የሚያስመልጥ ዘመድ የለው። እያሳደደው ያለ የሀገር ንጉሥ ነው። ለዳዊት አንዱና አንዱ ያለው የሰማይ ንጉሥ ብቻ ነው። ያ የሰማይ ንጉሥ ግን አንድ እርምጃ ሲቀር አስመለጠው። በኢየሱስ ክርስቶስም ዛሬ እንደዚህ አጣብቅኝ ነገር ውስጥ የገባችሁ ሰዎች እግዚአብሔር ያስመልጣችኋል። ወደፊት እንዳትሄዱ በግንብ ተከልሏል። ወደኋላ እንዳትመለሱ ተመልሶ ራሱ መጥቷል። ወደ ጎን እንዳትሉ ቦታ የለም፣ ምንም አማራጭ የለኝም፣ ዘንድሮ ማለቂያዬ ነው፣ ዘንድሮ መጨረሻዬ ነው ያላችሁ ሰዎች አለት ሆኖ እግዚአብሔር ያስመልጣችኋል። አለት ሆኖ እግዚአብሔር ያስመልጣችኋል። ዳዊትን ልክ መጨረሻ ሰዓት አሁን ነው የሚያዘው፣ አሁን ነው የፈራበት ቦታ ራሱ እንደዚህ አይደል? አንድ ቀን በሳኦል እጅ እጠፋለሁ አለ። በኢየሱስ ክርስቶስም ዛሬ አንድ ቀን በሳኦል እጅ አትጠፋም አንተ። አንድ ቀን ሳኦል በተቀመጠበት ወንበር ትቀመጣለህ እንጂ። በኢየሱስ ክርስቶስም አንድ ቀን ሰበብ ፈላጊ እጅ፣ አንድ ቀን ሰበብ ፈላጊ እጅ ወድቃለሁ። አንድ ቀን በሆነ ስፍራ በሆነ ሰው እጅ ወድቃለሁ፣ ሊገለኝ ነው፣ ሰበብ ይፈልግብኛል። ስለዚህ በሱ እጅ ወድቃለሁ የምትል ሰው አለ። እግዚአብሔር እንደዚህ ይላል፣ በሱ እጅ አትወድቅም፣ በሱ ወንበር ላይ ትቀመጣለህ። በኢየሱስ ክርስቶስም ጌታ ጣልቃ ገብቶ በሳኦል እጅ እንዳትወድቅ በሳኦል ወንበር እንድትቀመጥ ያደርግሃል። ስለዚህ እግዚአብሔር ጣልቃ ገብቶ እንደዛ ነበር ያስመለጠው። እስራኤልንስ ምን አደረጋቸው? 430 ዓመት ሙሉ ገዝቷቸው የነበረው ፈርዖን ከለቀቃቸው በኋላም እሰይ በቃ ሄዷል፣ እንግዲህ ከዚህ በኋላ ምንም ማድረግ አልችልም አላለ። ያደረገው ነገር ምንድን ነው? በመሄዳቸው ተቆጨ፣ በመሄዳቸው ተናደደ። አንዳንዴ መውጣትህ የሚያናድዳቸው እኮ አሉ። ሰው መሆን የሚያናድዳቸው አሉ። መስራት የሚያናድዳቸው አሉ። ለብሰ መታየት የሚያናድዳቸው አሉ። በመሄዳቸው ተናደደ። ለምን? ጡብ የሚሰራላቸው የለማ ከዚህ በኋላ። ለምን? ከዚህ በኋላ አሽከር አያገኙማ። ተናደደና እንደዚህ አለ፣ እንደ በፊቱ አሽከር አድርጌ ባልገዛም አለ፣ ነፍሳቸውን አጠፋለሁ ብሎ ኃይል ጨምሮ ወደ 600 ወጥ ፈረሰኞችን ይዞ መጣ። መጣ። የት ከኋላ እየተከተላቸው መጣ። እንደዚህ ያሉ እስራኤላውያን ወደ ኋላ ሲያዩ ፈርዖን እየተከተላቸው ነው። ወደፊቱ ሲያዩ ደግሞ ባህር አለ ከፊት ለፊታቸው። ሙሴን እንደዚህ ያሉ፣ ብንገዛላቸው አይሻልምን? ዛሬ መልእክት አለኝ። በምድሪቱ ላይ እየሆነ ያለው ነገር የተነሳ፣ ከኑሮ መወደዱ የተነሳ፣ ከነገሮች ጣራ መውጣት የተነሳ ብንገዛላቸው ይሻል ነበረ እያስባለ ያለ ሁኔታዎች አሉ በእኛ ዘመን። አሁን አሁን እኔ ይሰማችኋለሁ፣ ከዚህ ሲወጣ እሰማለሁ። ብንገዛላቸው ይሻላል ለነዛ። ሙሴንም እንደዛ ብሏል። ያስብላል። በእኛ አልተጀመረም፣ እነዛ ቢገዙን ይሻላል ሲሉ ሰዎች ይሰማለሁ ብዙ ነገር። ለምን እየተወራ ያለው ብልጽግና፣ እያየን ያለው ድህነት፣ የምንሰማው ሌላ፣ እየሆነ ያለው ሌላ። ምንድን ነው? ፊት ለፊት ባህር፣ ከኋላ ፈርዖን ተከበን። በምዕራባውያን በሰለጠኑ ሰዎች ተከበን፣ በግብፃውያን ተከበን፣ የኢትዮጵያ እድገት በሚያንገበግባቸው ሰዎች ተከበን። እንደዚህ ከመሆን ብንገዛላቸው ይሻላል ያላችሁ ሰዎች አዋጅ አለኝ። አንገዛም፣ አንገዛም፣ አንገዛም። HR 6600 ቢሉም እግዚአብሔር ዜሮ ያደርገዋል። ዜሮ ዜሮ ሲሉ ዜሮ ያደርገዋል እግዚአብሔር። ለምን ቢባል እያወጣ ያለ እየመራን ያለ ሰው ሳይሆን እግዚአብሔር ነው።
እንደ ኢትዮጵያ እየመራን ያለው ሰው ብቻ አይደለም። የሆነ እንትና ወገን ተነሳ፣ እንትና መራ፣ እንትና ተነሳ፣ እንትና ይቀራል። ነገር ግን ሀገሪቱን የያዛት እግዚአብሔር ነው። ሙሴ በግብፅ መቃብር ስለሌለ ነው ያወጣህን፣ እዛ ብንቀበር አይሻልም? ሲራቡ አይሻልም ይላሉ። ሲራቡ የግብፅ ዱባ ነው የሚታያቸው። የሆነ ሲጨቆኑ የሆነ ነገር ነው የሚታያቸው። ይሄ በኢየሱስ ስም የተመታ ይሁን። ዛሬ ከላያችን ላይ የተመታ ይሁን። ከላያችሁ ላይ የተመታ ይሁን። እልፍ ብለን እግዚአብሔር ወዳየልን እንዳንደርስ ያደረገ። አሁን እግዚአብሔር መሃሉን አይነግርም፣ መሃሉን አይነግርም። ተከበሃል ቋንቋው አይደለም። እግዚአብሔር ተከበሃልን አያቅም። ዳዊት አንድ ቀን በሳኦል እጅ ወድቃለሁ ያለውን እግዚአብሔር አያቅም። እግዚአብሔር ሁሉን አዋቂ ነው አይደል? አዎ። የኔ failure ን አይደለም እግዚአብሔር የሚያውቀው፣ እሱ በራሱ ማንነት ነው የሚያየው። Wow፣ ከባድ ነገር መጣብኝ። ድሮ አለች አንዷ አሉ፣ በጣም ከባድ ጨለማ ያለው ወገኖቼ፣ በጣም ጭንቃ ያለው በጣም ከባድ ጨለማ ነው። በጣም ከባድ ነው። ግን እግዚአብሔር እንደዚህ ይላል፣ እንኳን እናንተ እኔ አልችልም ይላል እግዚአብሔር አለች አሉ ጉባኤ ውስጥ። አያችሁ፣ ብዙ ነገር ለእግዚአብሔርም ከባድ መስሎ የሚታያቸው ሰዎች አሉ። ጉድጓድ ጉድጓድ ብቻ የሚታያቸው። ሲደሰቱ ለባለስልጣን መልካም መልእክት ያመጣሉ። ሲከፋቸው ደግሞ አሁን መልአክ በደጅ ቤተ መንግስት ደርሷል ይላሉ። ይሄ ነውረኛ የበለዓም አሰራር እርግማን በኢየሱስም ከምድር ላይ መታሁት። ታዋቂነትን ለማትረፍ ሲባል አንዴ ባለስልጣን 30 ዓመት ሲገዛ አየው ይላል። ሲከፋው ደግሞ አሁን መላእክቶች ቤተ መንግስት ደርሷል። የእግዚአብሔር መላእክቶች ሊጠብቁት ደርሶ ይሆናል። ሲከፋኝ መልካም መልእክት፣ ሲከፋኝ ክፉ መልእክት፣ ሲደላኝ መልካም መልእክት አላመጣም። እኔ ለባለስልጣናት ጸልዩ ስለምል እንደ እግዚአብሔር ቃል ጸልያለሁ። ስለዚህ መጽሐፉ እንደዚህ ነው ምለው፣ ጸልዩ ስለምል እኔ ጸልያለሁ። ሲከፋኝ ክፉ መልእክት፣ አሁን መላእክቶች መጥተው ያነሱሃል። ሲደላው ደግሞ ወይም ሌላ ነገር እንደዛ አይደለም። ልክ እስራኤልም አጣብቅኝ ነገር ውስጥ ገብተው እንደዚያ ብንገዛላቸው ይሻላል። ለምዕራባውያን አንገዛም። ባለፈው ገዝቶን ላለፉትም አንገዛም፣ አንገዛም። ስለዚህ እየተባለ እየታየ ወዳለው ብልጽግና፣ እየተሰማ ወዳለው ከፍታ በኢየሱስም እንደርሳለን። እግዚአብሔር ጣልቃ ሲገባ እየተከተለ ኃይል አለው። እየተከተለ ያለው ኃይልንም ከፊት ለፊት ያለውንም ሙሴን እንደዚህ አለ፣ ለምን ትጮህብኛለህ? Already ሙሴ ላይ ድንጋይ ነበር ያነሱት። ተከትሎ ይዟቸው የወጣ ህዝብ የጠላትን ኃይል ሲያይ፣ አሁን ኑሮ ሁኔታ ሲያይ፣ መንግስት ላይ ነጋዴው ለማጭበርበር ሲባል እህል ሲደብቅ ምን ሲደብቅ ሰው በመንግስት ላይ ነው የሚነሳው። ስለዚህ እንደዛ በሙሴ ላይ ተነሱበት። ሙሴ ጮኸ ይላል። እግዚአብሔር እንደዚህ አለው፣ ለምን ትጮህብኛለህ? በእጅ ያዝከው ምንድን ነው አለ። በትር ነው አለ። ታዲያ በባህሩ ላይ አንሳው። እኔ በኢየሱስ ክርስቶስም ቃል አንስቻለሁ። በኢትዮጵያ ኑሮ ላይ፣ በኢትዮጵያውያን መከራ ላይ፣ በኢትዮጵያውያን በየአቅጣጫ በሚገደሉ ሰዎች ላይ በኢየሱስ ክርስቶስም በትረ ኢየሱስ ነው። እሱን አንስቼዋለሁ። ባህሩ ይከፈላል። እስራኤል በደረቅ ይሻገራል። እግዚአብሔር ጣልቃ ሲገባ እስራኤልን በደረቅ አሻገራቸው። እግዚአብሔር ጣልቃ ሲገባ ተከትሎ የመጣ ጠላት፣ አንድ አዋጅ አለ። ተከትሎ የመጣ ጠላት ለእኔ እግዚአብሔር በከፈተልኝ በር እሱም እወጣለሁ ብሎ ነበር የገባው። ነገር ግን ላንተ የተከፈተ በር ለጠላት ግን አይከፈትም። ተከትሎ ይገባል። እግዚአብሔር መሀል እስኪገቡ ድረስ ዝም አለ። እሱ ብቻ አይደለም፣ ጣልቃ ሲገባ እስራኤልና ግብፃውያን እንዳይተያዩ መካከላቸው ጨለማ ገባ። በኢየሱስ ክርስቶስም ጠላት ላያይ ዛሬ ጨለማ ይገባል። በአንተ መካከልና በጠላት መካከል። አንተ ወደ ማዶ ሲታይ ብርሃን ይታያል። ጠላት ተከትሎ ያን ብርሃን እንዳይታይ ለሱ ይጨልምበታል። እግዚአብሔር ጣልቃ ሲገባ ጨለማን መካከላቸው ላይ አቆመ። አይተያዩም፣ እየተከተሉ አይተያዩም። ሰይፍ በጨበጣ ውጊያ ሊደርሱ ሁሉ ችለው አይተያዩም። እግዚአብሔር ጨለማ አደረገ መካከላቸው ላይ። ማዶ ከወጡ በኋላ ሙሴን እንደዚህ አለ፣ አሁን በትርህን አንሳ አለ፣ ባህሩን ተመለስ ወደ ቦታው አለ። ቅድም በቀኝ በግራ የተከፈለው ባህር፣ እንደ ግድግዳ የቆመው ባህር ልክ እስራኤላውያን ወጥቶ ካለቁ በኋላ፣ የኪዳን ሕዝብ ወጥቶ ካለቀ በኋላ፣ ተሻግሮ ካለቀ በኋላ፣ ከብቶቻቸው ምናቸው ሁሉ ከተሻገረ በኋላ አሁን ባህሩን መልሰዋል። ፈረሱን ይኸው ተዘመረ፣ ፈረሱና ፈረሰኛው በባህር ጣለ። ስለዚህ በኢየሱስም እግዚአብሔር ጣልቃ ሲገባ አሳዳጅን በባህር ነው የሚጥለው። ለአንተ መንገድ ለጠላት ጭቃ ነው የሚሆነው በኢየሱስ ክርስቶስም። ለአንተ ድልድይ ለጠላት ገደል ይሆናል በጌታ በኢየሱስ ስም። የእግዚአብሔር ጣልቃ ገብነት ለአንተ ድልድይ ያደርግና ለጠላት ገደል ያደርገዋል። እዛው ያበቃለታል። ይዘመራል። ፈረሱንና ከበሮ አንስታ ማርያም ፈረሱንና ፈረሰኛውን በባህር ጣለ፣ በክብር ከፍ ብሏልና እግዚአብሔርን አመስግኑ አለች። ጣልቃ ሲገባ እግዚአብሔር ከፍታውን ያዘምረናል። በክብር ከፍ ብሏልና ፈረሱና ፈረሰኛው በባህር ጥሏልና ብሎ ዘመረች ይላል። ስለዚህ መሻገሪን ቀንቶ፣ ሰው መሆንሽን ቀንቶ፣ መስራትሽን ቀንቶ በኃይለኛ እንደ ድሮ ባሪያ ባላረግ ገላለሁ ብሎ በመጣና በአንተ መካከል በአንቺ መካከል እግዚአብሔር ጣልቃ ይገባል። በአሳዳጅና በተሰዳጅ መካከል እግዚአብሔር ጣልቃ ይገባል። ወደ አዲስ ኪዳን ስንመጣ ሐዋርያት ሥራ 12 1 እስከ 10 ላይ ሄሮዲስ በአንዳንዶቹ ላይ እጁን ጫነ ይላል። በቤተ ክርስቲያን ሄሮዲስ በአንዳንዶቹ ላይ እጁን ጫነባቸው ይላል። ዮሐንስን አስገደለ፣ ያዕቆብን አስገደለ። አሁን ግን የቀረው አንድ አለ፣ አንድ አለ። ማ? ጴጥሮስ ቀንደኛ አለ። እሱንም ይዞ ወደ ወህኒ አገባው ይላል። ክፍሉን እናንተ አንብቡ። ጴጥሮስ ሲታሰር ቤተ ክርስቲያን ላይ ስለ እሱ ጽኑ ጸሎት እየተጸለየ ነበር። ጽኑ ጸሎት አጥብቆ ይጸልዩ ነበር። ምን እያሉ? ዮሐንስ እንደታረደ፣ ያዕቆብ እንደተሰዋ፣ ጴጥሮስ እንዳይሰዋ፣ ጴጥሮስ እንዳይታሰር፣ እንዳይሞት እያሉ አጥብቆ ጸለዩ ይላል። እግዚአብሔር ደግሞ መልአኩን ከሰማይ አነቃነቀው። ሄሮድስ ምን ሊያደርገው? ጠዋት ሊነጋው አውጥቶ እንደ ሌሎቹ ሊያደርግ ባለው ሰዓት ይላል፣ እኩለ ሌሊት ላይ እግዚአብሔር መላእክቶቹን አንቀሳቀሰው ከሰማይ። እዛ እነ ማርቆስ እናት ቤት እየተጸለየ ነው ስለሱ። ሃሌሉያ! ዛሬ እየጸለያችሁ ያላችሁ ሰዎች ያላችሁ የጸሎታችሁ መልስ ደጅ ያንኳኳ ነው። ምትሃት ነው እንዳትሉ፣ ሌላ ነገር ነው እንዳትሉ፣ የጸለክበት ነገር የጸለሽበት ነገር በር እያንኳኳ ነው። ምንድን ነው የጸለሽው? ያ የጸለሽው ራሱ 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 መልስ በር እያንኳኳ ነው። ስለዚህ መጣ፣ መልአኩን ወደ ወህኒ ቤቱ ገባ ይላል። ጠባቂዎች 16 ምናምን፣ አንዱን 16 ሆኖ ጠብቆታል። አራት አራት እየሆኑ ሁሉንም አልፎ ነው የእግዚአብሔር መልአክ ወደ ጴጥሮስ የደረሰው። ምን አደረገ? ወህኒ ቤቱን አበራ ይላል። በኢየሱስ ክርስቶስም ዛሬ በጨለመባችሁ ነገር ላይ የእግዚአብሔር ብርሃን ይብራ። አያችሁ፣ ሲበራ ጴጥሮስ ጨለማ ሲሆን በጨለማ መልአክ ሲነካው ወታደሩ የነካው መስሎ ተንፈራግጦ ምን አድርጎ ሁሉንም ያነቃቸው ነበር። ምንም አልሆነ። የበራለት ሰው ግራ አይገባው። ወህኒ ቤቱን አበራ። ከዛ መልአኩ ጎድኑን ነካው ይላል። ተነስ፣ ታጠቅ፣ ልበስ፣ ጫማን አድርግ አለው። ከዛ በኋላ ተከተለኝ። አያችሁ፣ እንደ ነገ አውጥቶ ሊያርደው፣ እንደ ነገ አውጥቶ ሊገለው፣ እንደ ነገ አውጥቶ እንደ ሌሎቹ ሊያደርገው ባለው ሰዓት በዛ በነገና በዛሬ መካከል እግዚአብሔር ጣልቃ ገባ። በኢየሱስ ክርስቶስ ነገ ምን ይበላለሁ? ነገ እንዴት ይሆናለሁ? ነገ የቤት ኪራይ ከየት ይከፍላለሁ? ነገ ኑሮን እንዴት ይኖራለሁ? የምትሉ ሰዎች በነገና በዛሬ መካከል ጌታ ጣልቃ ይገባል። ስሙ ይባረክ። እግዚአብሔር ጣልቃ ሲገባ ጴጥሮስን ከእስር ቤት ነው ያወጣው። ከዛ በሮቹስ አውቆ ተከፈቱ ይላል። የወህኒ ዋናው በር አውቆ ተከፈተ። እግዚአብሔር ጣልቃ ሲገባ የትግል ዘመን ያበቃል። እግዚአብሔር ጣልቃ ሲገባ ዘመንን በትግል አትጨርስም። በሩ አውቆ ይከፈታል። ስለዚህ በር ሲያንኳኳ ሮዴ ሮጣ በር ስትከፍት ጴጥሮስ ነው አለች። ነው፣ ምትሃት ነው አሉ። በኢየሱስ ክርስቶስ ምትሃት አይደለም። አንዳንድ ጊዜ ሰው አስነሳ ብሎ ጸልየው ሰው ሲነሳ ይኮረኩማሉ። አንዳንዴ ጸልየን የጸለየነው መልስ ሲመጣ ደግሞ እንጠራጠራለን፣ ሌላ ነው እንላለን።
ስለዚህ በነገና በዛሬ ሃማ እንደ ነገ መርዶክዮስን ሊሰቅለው ባላ ተክሎ ጉድጓድ ቆፍሮ በራሱ ልክ፣ ጠላት በኢየሱስ ክርስቶስም በራሱ ለክቶ ነው ወደ አንተ የሚያመጣው። ከኔ አልፍም ብሎ በቁመቱ ለክቶ ጉድጓድ ቆፍሮ እንደ ነገ ሊሰቅለው እንደ ነገ ሊቀብረው ያለ። አዎ፣ በዚህ በነገና በዛሬ መካከል ከንጉሱ ላይ እንቅልፍ ጠፋ ይላል። ስሙ ይባረክ። ስለዚህ ምን ሆነ? ከንጉሱ እንቅልፍ ሲጠፋ አንድ መዝገብ አምጡልኝ አለ። ብቻ አንድ ታሪክ ይኑሪ፣ መልካም ታሪክ ይኑሪ። ሰው አየ አላየ፣ ቤተ መንግስት ያለው መሪ አየ አላየ፣ አለቃህ አየ አላየ፣ ዝም ብለህ ለራስህ ስራ፣ ቅንነትን ስራ፣ መልካምን ስራ፣ ተመዝግቦልሃል። አንድ ቀን መዝገቡ ይከፈታል። በኢየሱስ ክርስቶስ ስም መልካምነት ይኑራችሁ፣ መዝገባችሁ ይከፈታል። ስለዚህ መዝገቡ ሲመጣ ሲከፈት ገበታና ታራ ንጉሱን ለመግደል ባሰቡ ሰዓት መርዶክዮስ ንጉሱ መገደል የለበትም ብሎ እንደገላገላቸው መልካም እንዳደረገ ተጽፎ ተገኘ ይላል። ከዛ በኋላ እንደዚህ አለ፣ ለዚህ ሰው ምን ተደረገለት ሲባል ብሎ ሲጠይቅ ምንም አልተደረገለትም አለ። ንጉሱ እንደዚህ አለ፣ ይንጋ ይደረግለታል። ሃማ ይንጋ ይሰቀላል ይላል። እግዚአብሔር ይንጋ ይከብራል። ሃሌሉያ። አይ አሁን እንኳን እኛ የኢትዮጵያ የኛ ቡና ራሱ ጨረታ ላሸነፈው ነው የሚሸጠው። አሁን መርዶክዮስን ያሸነፈው ነው የሚገዛው። ሃማ ቢያሸንፈው ኖሮ ይሰቅል ነበረ፣ ቢያሸንፈው ኖሮ ይገል ነበረ። ነገር ግን ያሸነፈው እግዚአብሔር ስለሆነ ይንጋ ይከብራል። ይንጋ ሃማ በተቀመጠበት ወንበር ላይ፣ ይንጋ ሃማ በተቀመጠበት ወንበር ላይ እሱ ይቀመጣል አለ። አያችሁ። ከዛ በኋላ ንጉሱ ጋር ደብዳቤ ሊያስጨርስ ጠዋት ይመጣል። እንዲህ ያደረገ ሰው አለ ብሎ ሊሰቅል ደብዳቤ ሊያስፈጽም እንቅልፍ አጥቶ ያደረ ንጉስ መጣ። ሲመጣ መርዶክዮስ ሃማ ንጉሱ ሊያከብረው ለሚወድ ሰው ምን ይደረግለታል ስል፣ አራ ምን ይደረግለታል አሰበና ንጉሱ ከኔ በላይ ማንን ይወዳላል? ማንም። አሰበና ምን አለ መሰላችሁ? የንጉስ ፈረስ እሺ አንድ፣ የንጉስ ቀለበት ሁለት፣ የንጉስ ካባ ሶስት እና ከዛስ ንጉሱ ሊያከብረው ለሚወድ ሰው እንዲደረግለታል እየተባለ ከተማ ላይ ይዞር ነው። አዎ ውይ ጠላቴ ጠላቴ እንኳንስ ይኖረ ምርጥ ምርጡን ይመርጥልኛል። አንተ ጠላቲ ጠላቲ እንኳን ይኖረ ምርጥ ምርጡን ነው የሚመርጥልሽ። ወዳጅ አይደለም እቺ ቀሚስ ብሎ የሚመርጥልሽ ጠላት ራሱ። ወዳጅ አይደለም ይሄ መኪና ብሎ የሚመርጥልህ ራሱ ጠላት። ምን አለ? ያልኮን በሙሉ አንድ ሳይቀር በደጅ ለሚቀመጥ ለአይሁዳዊው ለመርዶክዮስ አድርገው። በደጅ ለሚቀመጥ ስል ጭንቅላቱ ለሁለት ነበረ ተተረተረው። እምቢ እንዳይል ያዘዘው ንጉሥ ነው። ዛሬ በኢየሱስ ክርስቶስም እግዚአብሔር ያስተፋላችኋል። ጣልቃ ይገባና እግዚአብሔር ያስተፋላችኋል። ስለዚህ በዚህ ቃል ጨርሳለሁ። ዛሬ እግዚአብሔር ጣልቃ ሲገባ ነገርን ያስመልጣል። ከዛ 9 አስቴር 9 ላይ እንደዚህ ላይ የአይሁድ ጠላቶች በአይሁድ ላይ ሊሰለጠኑባቸው ባለው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። በኢየሱስም እኔ በድህነት ላይ እንዲሰለጥን፣ እኔ በአመፃ በወንበድ በውንብድና ላይ በ corruption ላይ በአመፃ አሰራር ላይ እንዲሰለጥን ነገሩ ተገልብጧል። እግዚአብሔር ጣልቃ ሲገባ ነገር ይገለብጣል። ልትገደል ባለው ሰዓት ላይ እግዚአብሔር የክብር ያደርገዋል። በኢየሱስ ክርስቶስም ዛሬ ልትጠፉ ባለበት አዋጅ በወጣባችሁ ሰዎች ላይ፣ እንድትባረሩ አዋጅ በወጣባችሁ ሰዎች ላይ፣ እንድትጠፉ ጸጋችሁ እንዲጠፋ የሆነ ትእዛዝ በወጣባችሁ፣ መታየት የለበትም የእሷ ነገር፣ መታየት የለበትም የእሱ ነገር በተባላችሁ ሰዎች ላይ እግዚአብሔር ጣልቃ ገብቶ ነገር ይገለብጣል። ስለዚህ ያልከውን በሙሉ በደጅ ለሚቀመጥ ለአይሁዳዊው ለመርዶክዮስ በቅንነት ተቀመጥ፣ በቅንነት አገልግል፣ በቅንነት የተረሳ ሰውንም እግዚአብሔርንም አይሁድንም ንጉሱንም አገልግሎ የተረሳ የማይመጥነው ስፍራ ላይ የተቀመጠ መርዶክዮስ ንጉሱን እንደዚህ እንዳደረገ የሚገባው የፍትህ ሚኒስቴር ዋና መሆን ነበር የሚገባው እንጂ ዘበኛ አይደለም የሚሆን የሚገባው። እግዚአብሔር ጣልቃ ሲገባ ከማይሆን ስፍራ ያወጣል። በኢየሱስ ክርስቶስም እግዚአብሔር በመንፈሴ ይናገረኛል። አሳ መኖር የሚገባው በባህር ውስጥ ነው። አንዳንድ ቤት ግን ሰዎች አምጥተው በቅርጫት ውስጥ ያኖሩታል፣ የሆነ ብርጭቆ ውስጥ ያኖሩታል። ቦታው አይደለም። በኢየሱስ ክርስቶስም እግዚአብሔር ጣልቃ ከመግባት የተነሳ ያለ ቦታችሁ የተቀመጣችሁ ሰዎች በቅርብ ጊዜ እግዚአብሔር shift ያደርጋችኋል። በኢየሱስ ክርስቶስም አሳ የሚመጥነው ባህር ነው። አንተም በሚመጥን ስፍራ ትቀመጣለህ። አንቺም በሚመጥንሽ ስፍራ ትቀመጫለሽ። እናንተ በሚመጥናችሁ ስፍራ ትቀመጣላችሁ። በሰማያዊ ስፍራ በመንፈሳዊ በረከት በሙሉ የባረከን እሱ ብቻ አይደለም፣ በሰማያዊ ስፍራ ያስቀመጠን እግዚአብሔር። እዚህ ምድር ምድር መሽተት ለእኛ አይመጥነንም። ተራ ስፍራ ለእኛ አይመጥነንም። እግዚአብሔር ጣልቃ ሲገባ ነገርን ይገለብጣል። እግዚአብሔር ጣልቃ ሲገባ የተወሰደ፣ አሁን እያጠቃለልኩ ነው። እግዚአብሔር ጣልቃ ሲገባ በአብርሃምን ቢላና በይስሐቅ አንገት ላይ ጣልቃ እንደገባ ሊሞት ሊጠፋ ባለ ነገር ላይ ጣልቃ ይገባል። እግዚአብሔር በአብርሃም ሚስትና በንጉሥ መካከል ጣልቃ እንደገባ፣ በይስሐቅ ሚስትና በአበመለክ መካከል ጣልቃ እንደገባ፣ በዳዊትና በሳኦል መካከል ጣልቃ እንደገባ፣ በያዕቆብና በላባ መካከል ጣልቃ እንደገባ፣ በጴጥሮስና በሄሮድስ ሰይፍ መካከል ጣልቃ እንደገባ ዛሬ እግዚአብሔር በእናንተ ነገር ላይ ጣልቃ ገብቶ ያስመልጣችኋል። ስለዚህ ከህመም ያስመልጣችኋል፣ ከጭንቅ ያስመልጣችኋል፣ ከስደት ያስመልጣችኋል፣ ከባርነት ያስመልጣችኋል፣ ከክፋት ያስመልጣችኋል፣ ከሞት ያስመልጣችኋል። እግዚአብሔር ከሞት ያስመልጣችኋል። ስለዚህ ይህን ጌታ የሚያስመልጠውን ጌታ የማታውቁ ሰዎች ዛሬ ወደዚህ ጌታ እንድትመጡ አበረታታችኋለሁ። ይሄ ጌታ የሚያስመልጥ ጌታ፣ ሃይማኖተኝነት አያድንም፣ ማንንም አያድንም፣ ነገስታት አያድንም፣ ሰዎች አያድኑም። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ነው። ወደዚህ ጌታ ኑ። ሰዎች ከዘላለም ሞት ሊያስመልጡን አይችሉም። ብር ሊያስመልጥ አይችልም። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ስለዚህ ምንም ከማይጠቅም ነገር ዛሬ ጌታ ያስመልጥሃል ወንድሜ። ከሲኦል አስመልጦናል እኛ፣ ከሞት አስመልጦናል እኛ፣ ከዘላለም ሞት አስመልጦናል እኛ። ሞት እየፈራችሁ የሆነ ነቢይ ጋር ብቻ ምናምን የምትሄዱ ክርስቲያኖች፣ ሲጀመር ክርስቲያን ጋር ሞት እንቅልፍ ነው። ሞት እንቅልፍ ነው። አምስተኛ ክፍል አልፎ ስምንተኛ የደረሰ ልጅ ስለ አምስተኛ ክፍል እያሰበ አይጨነቅም። በኢየሱስ ክርስቶስም እኛ ከሞት ወደ ሕይወት ተሻግረናል። ቃሉ ብሎናል። እኛ ከሞት ወደ ሕይወት ተሻግረናል። ስለዚህ ስለ ሞት በየቦታ እየተነገረን ምናምን ሞት ፈርተን ዋ ምናምን የምንል አይደለንም። አልፈናል። በኢየሱስ ክርስቶስም አልፋችኋል፣ አልፋችኋል። በጌታ በኢየሱስም ጣልቃ ገብቶ እግዚአብሔር ያሳልፋል። ጣልቃ ገብቶ የክብር ዘመን ያደርጋል። ይሄ መልእክት ለብዙዎች እንዲደርስ share ማድረግን እንዳትረሱ፣ like ማድረግን እንዳትረሱ፣ subscribe ማድረግ እንዳትረሱ። ደግሞም እንጸልይላችኋለን። በፈለጋችሁት በ Messenger ደውሉ፣ በ WhatsApp ደውሉ፣ በ Viber ደውሉ፣ ቀጥታ ደውሉ። በየትኛውም ሰዓት እንጸልይላችኋል። እግዚአብሔር ሕዝቡን ከበላተኛ ያስመልጣል። አንድ ቃል መጣልኝ በዚህ ሰዓት። ዳዊት በጎቹን ጠብቆ ሳለ፣ ኢላቫኒያስ ሳፕራቫጄኒያስ፣ በጎቹን ጠብቆ ሳለ አንበሳና ድብ መጥቶ በጎቹን ይወስዳቸዋል ከኋላ። ዳዊት ግን ከኋላ ሄዶ ያስጥላል ከአፉ። መጽሐፍ ሲናገር እንደዚህ ይላል፣ በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና ይጋርደዋለሁ፣ ማዳንንም አሳየዋለሁ። ዳዊት በጎቹን ያስጥል ነበር። ዛሬ እኔ በኢየሱስም የእግዚአብሔር በግ፣ ዛሬ የግለሰብ የሆኑ፣ ዛሬ የእውቅ አገልጋይ የሆነ ህዝብ፣ ዛሬ የበላተኛ የሆነውን ህዝብ ከሐሰተኛው ነቢይ፣ ከሉሲፈር፣ ከኢሉሚናቲ በኢየሱስም አስመለጥኳችሁ። እግዚአብሔር ጣልቃ ገብቶ ከዚህ ከክፉ ዘመን ያስመልጣችኋል። ከሞት ያስመልጣችኋል። ከስቃይ ያስመልጣችኋል። በጌታ በኢየሱስም ለህዝቢ ማምለጥ ይሁንላቸው። ሻሎም።